በቃ ማግባት አለብኝ። ያው ቤተሰብህን ስታጣና ብቸኛ ስትሆን በቤተሰብ ነው፣ ራስ ቤተሰብ መስርተህ ነው ያን ነገር ልትመልሰው የምትችለውና አብረን እስከዛሬ ባሳለፍንባቸው ጊዜ ጀምሮ ላንተ ማለቴ አንተ ጋር መሆን እፈልጋለሁ። ወድጃለሁ።
እድሌ ነው መሰለኝ ሴትና ብር አይበረክትልኝም። የምቀርባቸው ሴቶች በሙሉ ባህሪያቸው ልክ እንደ ቻይና እቃ ቶሎ ነው የሚበላሸው የሚቀየረው። እና ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ የሙባ ቤተሰቦች? በያላችሁበት ሰላማችሁ ብዝት ዝት ይበለልኝ። በሀገር ውስጥም በውጭም ያላችሁ ሁላችሁንም ሰላም ሰላም ብያለሁ። በጣም ጠፍቻለሁ፣ I know አውቃለሁ። ያው ዛሬ በተለየ ነገር ከች ብያለሁ ማለት ነው። እና ደግሞ sub እየሄድን አይደለም፣ 30,000 subscribe ገብተናል። እጅግ ከልብ አድርጌ አመሰግናለሁ። ወዳችኋለሁ። ወዳችሁኝና እኔን ለማበረታታት subscribe፣ like እያደረጋችሁ ከጎኔ ላላችሁ እጅግ ከልብ አድርጌ አመሰግናለሁ። ሁላችሁንም ወዳችኋለሁ ማለት ነው። እና ዛሬ ያው በጥሩ ነገር አልመጣሁም። ምናልባት ሁሉ ነገር በደንብ ግልጽ አድርጌ የማስረዳችሁ ይሆናል። ምን መሰላችሁ፣ እኔና ኢልሃም ከተዋወቅን already ወደ አንድ ወር ምናምን ሆነን፣ ማለቴ ያው አንድ ወር ከምናምን ምናምን ሆነንና በዚህ በአንድ ወር ውስጥ ብዙ ነገር ምናምን አሳልፈናል። ማለቴ ልክ እንደ ወንድም ከጎኗ ነበርኩ፣ በሚያስፈልገት time ሰው ምናምን ከጎኗ፣ በሁሉ ነገር ከጎኗ ነበርኩና አሁን ግን ትንሽ መሀል ላይ አለመግባባት ተፈጠረና ትንሽ ለቪዲዮ ለሳምንት ሳምንት ምናምን ሆነን post ካደረግንና ያንን ነገር በደንብ ለእናንተ ግልጽ ለማድረግ ለምን እንደሆነና ብዙዎቻችሁ እንደው ለምንድን ነው post ማድረገው ጠፋ ምን ሆነ ነው ምናምን ብላችሁ ነበር። ያው በደንብ በቪዲዮ ግልጽ አደርጋለሁ ብዬ ስላሰብኩ ነው ለእናንተ መልእክት ያልመለስኩ ማለት ነው። ለሱ በጣም ይቅርታ። እና ያው ኢልሃም ሴት ልጅ ናት ባለችበት ማለት ብቻዋን ነው የምትኖረው ምናምን። ሴት ልጅ ደግሞ ያው እድሜዋ ይሄዳል ምናምን ቶሎ ማግባት አለባት ምናምን እና ኢልሃም ላይ ትንሽ ሰሞኑን የትዳር ጥያቄዎች ምናምን ወደ እሷ እየመጡ ነበርና እኔ ጋር ቪዲዮ ስትሰራ ምናምን ትንሽ ችግር እያመጣባት ነው ማለቴ አለ አይደለ እሷን ለማግባት ወደ እሷ የሚመጡ ሰዎች ምናምን እኔ ጋር የምትሰራውን ነገር ምናምን አልወደዱትም እና ያው በዛ በዛ ነገር እኔ ጋር ትንሽ ተደባብረን ነበር እና ያው ሁሉን ነገር በደንብ ግልጽ ማድረግ እፈልጋለሁ። ለእኔም በግልጽ ንገሪኝ፣ የማትቀጥይ ከሆነ እኔም ለ audience አሳውቃለሁ ምናምን ብያት ነበር። ስለዚህ እኔ ራሴ ለ audience ም ላንተም በቪዲዮ ነው የተዋወቅነው፣ በቪዲዮ አሳውቃለሁ ብላለች። ስለዚህ ዛሬ ቀጥሬያታለሁ፣ እየመጣች ነው። ሁሉን ነገር ከሷ የምትሰሙት ይሆናል። ያው እኔ ጋር መቀጠል ምን እንደሚለው ያው እኔም አብረን የምንሰማ ይሆናል። እንደናንተ አዲስ ነኝ እና family እድሌ ነው መሰለኝ ሴትና ብር አይበረክትልኝም። የምቀርባቸው ሴቶች በሙሉ ባህሪያቸው ልክ እንደ ቻይና እቃ ቶሎ ነው የሚበላሸው የሚቀየረው ምናምንና ያ ነገር ደግሞ ለእኔ በጣም በጣም በቃ አሰልች ሆኗልና ያው ብቻ ያው አላህ ያውቃል። እና ለማንኛውም ያው ደርሳለች መስሎኛል፣ እየመጣች ነው ምናምን እና ሁሉ ነገር ለእናንተ በደንብ ግልጽ የምታደርግላችሁ ይሆናል። እና ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ ማለት ነው። ያው ምንም life ይቀጥላል። ከድጃ ብትሄድ ሰዓዳ ትመጣለች፣ ፋጡማ ብትሄድ አዚዛ ትመጣለች፣ አዚዛ ብትሄድ ሲትራ ትመጣለች፣ ሲትራ ብትሄድ ነቢያት ትመጣለች። ስለዚህ normal ነው፣ normal ነው ኢንሻአላህ ማለት ያለ አይደለም። የእሷ መልስ እኔም ለመስማት ጓጉቻለሁ እና ያው እየመጣች ነው፣ ደርሳለች። እሺ በደንብ አሳያቸው እስኪ። እና ያው ደርሳለች፣ ሁሉ ነገር እስኪ ታስረዳቸዋለች። እና ቪዲዮ ላይም ባትገቢ እኔ ለ family አሳውቃለሁ ምናምን ስላት አይ እኔ ነኝ ማሳወቅ ያለብኝ፣ ብዙ ነገር ማውራት የምፈልገው ነገር አለ ምናምን፣ ለአንተም ማሳወቅ ያለብኝ ነገር በሚዲያ ነው የማሳውቀው ብላለች። ስለዚህ እየመጣች ነው ያው። አለ አልሐምዱሊላህ። እንዴት ነሽ? ደህና ነሽ? ቪዲዮ ጀምሬያለሁ።
ቪዲዮ ይሰራል።
ጀምሬያለሁ። እና family plus ያው ማለት እኔም ሰዓት ስለሌለኝ ቶሎ ማለት መስራት ያለብን ነገር እንስራ እና family plus ያው መታለች ምናምን እንደነገርኳችሁ ሁሉ ነገር እሷ በደንብ ግልጽ የምታደርግልን ይሆናል። ማለቴ ለእኔም ስላልነገረች ለአንተም ለ family ም አሳውቃለሁ ነው ያለችው። ስለዚህ እሷ መታለች፣ ሁሉ ነገር እሷ የምታስረዳችሁ ይሆናል። ያው
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ family? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ዛሬ የመጣሁበት ነገር ከእስከ ዛሬው ለየት ያለ ነውና ልነግራችሁ የምፈልገው ነገር አለ እና ሙባረክን ለብቻው ልነግረው ነበር ያሰብኩትኝና ሳስብ ግን አንድ ላይ ከእናንተ ጋር ማሳወቅ ፈልጌ ነውና ያው ሴት ልጅ እንደመሆኔ መጠን ብዙ ነገሮች እንትን ይሉብሃልና እርሜ ምንም ብዙ ነገሮች ስላሉ የራሴን ውሳኔ ወስኜ ነው ለእናንተ ላሳውቃችሁ የመጣሁትና ዛሬ የወሰንኩት ነገርና ልነግራችሁ ያሰብኩት ነገር አለ አይደል፣ በቃ እኔ ብቸኛም ስለሆንኩኝ ቤተሰብም ስለሌለኝ ምናምን በቃ መወሰን አለብኝ ግዴታ። እስከዛሬ ያሳለፍኩትን እድል፣ እስከዛሬ ብዙ እድሎችንና ብዙ ነገሮችን አሳልፍ ያለሁና ያን እድል በቃ ዛሬ መጠቀም አለብኝ። ምክንያቱም በቃ ህይወት ነው፣ የሰው ልጅ ሴት ስትሆን ደግሞ ህይወት መስርተህ ግዴታ መኖር አለብህ እና አላህ ይርሐማትና እናቴም ብትሆን ደግሞ እኔ ወልጄ ትዳር ኑሮኝ በቃ ማየት ህልሟ ስለነበረ በቃ አላ ብዙ እድሎችን ብመልስም አሁን ይሄን ነገር እንትን ማለት አለብኝ ብዬ አስቤ ነው። እና ያሰብኩት ነገር ምንድነው፣ ለሙባረክም አሁን እንዲያውቅ ፈልጌ ነው፣ እዚህ በእናንተ ፊት አብራችሁ እንድታውቁ ስለፈለግኩኝ ነውና በቃ ማግባት አለብኝና ላገባ ነው ወስኜ ምናምን በቃ ልነግረው ነው የመጣሁትኝ። ሰሞኑን በጣም እያሰብኩበት ነበርና ምክንያቱም ያው ቤተሰብህን ስታጣና ብቸኛ ስትሆን በቤተሰብ ነው፣ ራስ ቤተሰብ መስርተህ ነው ያን ነገር ልትመልሰው የምትችለውና እኔ ደግሞ አሁን ብቸኛ ነኝ። ብዙ አመት ብቻዬን ቆይቻለሁ ምናምን። አሁንም እናቴም ካረፈች በኋላ ብቻዬን ነኝ። ስለዚህ እስከ ዛሬ ብመልስም እድሎቼን ምናምን ባላገባም ቢያንስ እናቴ ያለች ከሷ ጋር መሆን እችላለሁ፣ ቤተሰብ አለኝ። አሁን ግን ወልጄ የራሴ ህይወት የኔ የምለው ሰው ኖሮ ህይወት ስመሰርት ነው ድጋሜ ያ ነገር ያ ቤተሰብ ሊመጣ የሚችለው ወይም በቃ እናት ነሽ ባረሳትም የሆነ ትንሽ ነገር እንትን ሊል የሚችለው በዛ ነው። እንደዛ ስለሆነ ይሄ ልነግራችሁ ነው ያሰብኩት። እና ደግሞ ሌላም ሀሳብ አለኝ ስልህ ወስኜም ቢሆንም ሌላም ሀሳብ አለኝ። በእናንተ ፊት ሙባረክንም ጠይቀው ነገር አለኝ፣ መጠየቅ እፈልጋለሁ እሱን ማለት ነው። እና በእነሱ ፊት እኔ ለእኔ ሳይሆን በእነሱ ፊት እንድትነግረኝ ነው የምፈልገው። እንድትነግረኝ እፈልጋለሁ። የምጠይቅ ጥያቄ አለኝ። በጣም ይከብዳል አውቃለሁ፣ ግን መጠየቅ አለብኝ ግዴታ ስለሆነ ይሄ ነገር በቃላ አሁን ያሰብኩት ነገር እኔ አብረን እስከዛሬ ባሳለፍንባቸው ጊዜ ጀምሮ ላንተ ማለቴ አንተ ጋር መሆን እፈልጋለሁ፣ ወድጃለሁ እና በቃ ይሄን ለምን እቀልዳለሁ? እየቀለድኩ ሳይሆን በቃ
ላገባ ምናምን ያለሽ አይደለ? Already ልታገቢ ከሆነ በቃ ስለኔ ስሜት መኖርሽ እኔን እወዳለሁ ምናምን ማለት ምናምን አያስፈልግሽም።
አይገባኝ እኮ ቆይ ልጨርሳን ከነሱ እና ይሄ ነገር ቢያንስ ሊቀየር ማለት ስሜት ካለህ እኮ ስማኝ፣ ለኔ ስሜት ካለህና እኔን የምትወደኝ ከሆነ ከኔ ጋር መሆን የምትፈልግ ከሆነ ይሄን ያሰብኩትን ነገር ባንተ መቀየር እችላለሁ። ካንተ ጋር መኖር እችላለሁ። ካንተ ጋር ቤተሰብ መመስረት እችላለሁ። ይሄን ጥያቄ ቆይ ጨርስ። ይሄን ጥያቄ ደግሞ የምጠይቅህ እስከዛ እኔ አልነግርህም ነበር፣ ልንገርህ፣ በዚሁ ይዤ ነበር የምቆየው። ግን አሁን ግዴታ አማራጭ የለኝም። ቢያንስ እኔ ከረመዳን በፊት ህይወት እንትን ማለት እፈልጋለሁ እና አንተ እኔ እንደ አማራጭ እየተጠቀምኩ ሳይሆን የራሴን ህይወት መመስረት ስላለብኝ ነው። አንተ እኔ ከኔ ጋር ስሜት ካለህና እኔ ጋር መሆን ከፈለግ ያለው ነገር እንትን ብሎ ካንተ ጋር መሆን ይችላል። እኔ የወደድኩ ሰው አለኝ፣ ከሱ ጋር መሆን እፈልጋለሁ ብዬ ካንተ ጋር መሆን እችላለሁኝ። ስለዚህ ለእኔ ያለህን ስሜት በ family ፊት ነግረሃቸው ዛሬ የመጨረሻ ወይ የመጨረሻ ወይ የምንቀጥልበት ነገር ይሆናል ማለት ነው።
ይኸው አሁን እዚህ ጋር ለማስተባበል ወይም ደግሞ አሁን አንቺ እመጣለሁ ያልሽው already ለ family አሳውቃለሁ ላገባ እንደሆነ ራሴ ነኝ፣ አንተ ሳትሆን ራሴ ነኝ ማሳወቅ ያለብኝ ምናምን ብለሽ ነው አይደለ የመጣሽው። ስለዚህ ጋር አሁን ሁለት ሀሳብ ምናምን አይሆንም። አሁን እዚህ ጋር ቆይ ልጨርስ።
ሁለት ሀሳብ እኮ አይደለም።
ስታወሪ ዝም ብዬሻለሁ አይደለ? So አሁን ለአንተ ስሜት አለኝ፣ እወዳለሁ፣ አንተ ጋር መሆን ነው የምፈልገው፣ ለኔ ስሜት ካለ ትዳሩን እተዋለሁ ምናምን የሚለው ቃል ይሄ አሁን ፈጥረሽ ያመጣሽ።
ኧረ እኔ ፈጥሬ አይደለም። ይኸውልህ ሙባረክ ስማኝ፣ እኔ
እኮ ልጨርሳ። አሁን አንቺ ፈጥረሽ ምናምን ያመጣሽ ነው። ሲቀጥል ደግሞ እኔ አሁን ላይ ለፍቅር ምናምን ዝግጁ አይደለሁም እንድታውቂ የምፈልገው ማለቴ ስለምታሳዝነኝ በቃ ከጎንሽ ሰው ምናምን ስለሚያስፈልግ እንደ ወንድም ሆኜ ከጎንሽ ምናምን ነበርኩኝ። ታውቂያለሽ እሱን ነገር ማለቴ ያን ያክል ወጣ ያለ ባህሪ ምናምን የለኝም። ገባሽ አይደለ? እስካሁን ድረስ በትውውቃችን already አንድ ወር ከምናምን ወደ 2 ወር ምናምን ልሄድ ነው። ስለዚህ ማለት እኔ እንደ እህት ማለት እኔ የማይሽ እንደ እህት ነው። ከዛ ከእህትነት ያለፈ ላንቺ ስሜት ምናምን የለኝም። So መስራት ነው የምፈልገው፣ አብሬ አንተ ጋር መስራት ነው የምፈልገው፣ ወደፊት መሄድ ነው የምፈልገው ካልሽ ምርጫሽ ነው፣ እንሰራለን አለው ነው። አይ እኔ ምንም አይነት ነገር አንተ ጋር ስሆን ባሌ እንትን እያለ ነው ምናምን፣ እኔ ትዳር ነው የምፈልገው ምናምን ካልሽ ደግሞ ያው አግቢ፣ እኔም የራሴን ህይወት እቀጥላለሁ ማለት ነው።
እኮ አይ ሌላ ነገር እኮ አያስፈልገውም ሙባረክ፣ ከኔ ጋር መሆን አትፈልግም። ይሄ ግልጽ ነው ማለት ቀጥተኛ መልስ ነው የምፈልገው ለእኔም ለ family ማለት ነው።
ይሄን ነገር እኮ በካሜራ እንደዚህ ማውራት ምናምን እኔ እኮ ሌላ ለ family ልታገቢ እንደሆነ ልታሳውቂ ምናምን መስሎኝ ነው እንጂ እንደዚህ ምናምን
እኮ ይሄንም ይኸውልህ ሲጀምር ፈጥሬ ምናምን የፈጠርኩት ነገር አይደለም። ይሄ ነገር ማለት ነው ከመገናኘታችን ብዙ ነገር ከማሳለፋችን የተነሳ የፈጠረብኝ ነገር ነው። ራሴ ፈልጌ አይደለም ያደረኩት። ይሄን ደግሞ ነገር በቃ ለእኔ ስሜት ካለ እኔ ስሜት ስላለኝ ለምን ከማልፈልገው ሰው ጋር ትዳር ከመመሰረት ካንተ ጋር መመስረት ፈልጋለሁ ነው ጥያቄ ነው የጠየቅኩ። ለእኔም ለ family ም እንድትነግራቸው ነው። ሲጀመር ይሄን ቪዲዮ post እንደምታደርገው ቃል ግባልኝ፣ ምክንያቱም እፈልጋለሁ እነሱ እንዲያውቁ ማለት ነው።
አደርግልሻለሁ። Already የሰው ልጅ የራሱን ስም መጠበቅ ሁልጊዜ በቃ የራሱ ስም በጥሩ እንዲነሳ ምናምን አይደለም የሚፈልጉት።
ይሄ እኮ አይደለም ሙባ፣ ይሄ እኮ ለእኔ ያለህን ስሜት እንድትነግረኝ ነው። እኔ ማወቅ ስለፈለግኩ ነው። ምክንያቱም መወሰን አለብኝ፣ ህይወት ነው። እስከዛሬ ብዙ ነገሮችን አሳልፌ ያለው ብዙ እድሎችን፣ በጣም ብዙ እድሎችን አሳልፌ ያለው እና መጨረሻ ደረጃ ላይ ስትደርስ ህይወትህን በቃ መምራት አለብህ። ሴት ልጅ ነኝ ምናምን እና እናቴ የምትፈልገው ነገር ይሄ ስለነበረ በቃ ከዚህ በላይ ብቆይ ጥሩ እንትን ስለማይል በቃ ህይወቴን መጀመር አለብኝ። ትዳር ውስጥ ገብቼ ደግሞ መቼም ቪዲዮ አልሰራም። ትዳር ውስጥ ገብቼ ቪዲዮ እንዴት ነው የምሰራው? ስለዚህ እኔ
ምንም አሁን እዚህ ዛዛታም ማለት አሁን አንቺ በክፉ ምናምን ጥላው ስለሄደች አንቺን ይሰርቡኛል በእንትን ያውኛል ምናምን ብለሽ ያሰበሽ የራስሽን ስም በጥሩ እንዲነሳልሽ ምናምን
እኔ ለሁት አማራጭ እየሰጠሁ እኮ ነው።
ልመልስልሽ፣ እሺ አንድ ጊዜ ልመልስልሽ። እዚሁ አሁን እዚህ ጋር እኔና አንቺ የሆነ ሰዎች አሁን አዳምጪ፣ እንደዚህ ነው ብዙ ሰዎች ዩቲዩበሮች ምናምን በቃ የሆነ ሌላ እንትን እየሰራን ድራማ እየሰራ ምናምን ይመስላችሁ፣ ድራማ ስለበዛ ድራማ ነው ይመስለው ይሄ ነገር ደግሞ really እንደሆነ አንቺም እኔም ሁላችንም የምናውቀው በእኔ ዙሪያ ያሉ ሰዎች ማለት ነው። ገባሽ አይደለ? ስለዚህ እኔ ምንም አይነት ነገር ለአንቺ ስሜት የለኝም። እንደ እህቴ ነው የማይሽ። በእህትነት አብረን እንደ ጓደኛ እንደ እህትም አብረሽ ከጎንሽ ሆኜ አብረን እየሰራን የምንቀጥል ከሆነ መቀጠል እንችላለን። አይ ወንድምነቱን ያንተን ወንድምነት አልፈልግም፣ ትዳር ነው መመስረት የምፈልገው፣ የለኝም ጊዜ ምናምን የምትይ ከሆነ ትችያለሽ። መልካም የትዳር
እኮ ለእኔ ስሜት የለህም። ከኔ ጋር መሆን አትፈልግም።
እኔ ላንቺ የፍቅር ስሜት የለኝም ማለት እኔ አሁን ላንቺ የፍቅር ስሜት ሳይኖረኝ አለኝ ምናምን ብዬ ሰጥቼሽ ተስፋ ምናምን የማይሆን ተስፋ ነው የምሰጥሽ። ገባሽ አይደለ? ሁለተኛ ደግሞ አንቺን በፍቅር እንዳይሽ ምናምን አላደረግሽኝም ማለት ስለምታሳዝኝም እንደ እህት ማለት እንደ ወንድም ከጎንሽ ምናምን ለሆን ለራሴ ቃል ስለገባውም ለነሱ ምናምን ነበር እንጂ ትውውቃችንም ቀረቤታችንም ያን ያክል እኔ ወደ ፍቅር ምናምን ይሄዳል ብዬም አላሰብኩም። አንቺም ወደዚህ ስሜት ትገቢያለሽ ብዬ ጭራሽ ነው አላሰብኩም። ስለዚህ እኔ ከእህትነት ያለፈ ስሜት really ስሜት ማለት ልቤ ላይ ያለው የእህትነት ስሜት ነው። So በእህትና ወንድም ልክ እንደ ጓደኛ አብረን መቀጠል
የምንችል አይ እኔ መቀጠል አልችልም። በእንደዛ መልኩ በእህትነት ምናምን መቀጠል አልችልም። የሰው ልጅ እንዴት ነው ፍቅር ማለት ፍቅር ልብ ውስጥ እያለ አስመስሎ የሚኖረው እንዴት ነው? እኔ በቃ አልቻልኩም። ሲቀጥል በቃ አንተን ለምን ደግሞ አትረዳኝ ሙባ? ምክንያቱም እኔ አሁን ይሄን ነገር እኮ በቃ እኔ እኮ ላገባ ነው፣ ቀልድ እኮ አይደለም እየነገርኩ ያለሁት። ስለዚህ ያ ነገር መቆም የሚችለው ወይም ደግሞ ካንተ ጋር አላል ካንተ ጋር የሆነ ነገር ሲኖረኝ ነው እርግጠኛ መሆን አለበት በህይወቴ። ስለዚህ ለምንድን ነው በቃ ማትረዳኝ ሙባ? በአላህ
አዳም፣ እሺ፣ እኔ እዚህ ጋር አንድ ነገር ልንገርሽ። ወንድ ልጅ ላንቺ ትክክለኛ ስሜት ሳይኖረው አንቺን አገባሻለሁ ብሎ የማያስብ ከሆነ፣ like የሌለውን ስሜት እወድሻለሁ፣ አፈቅርሻለሁ ብሎ የሚያስቆይሽ ከሆነ ለትዳር ሳይሆን ለሌላ ነገር ነው ይፈልግሽ፣ ለጥቅም ምናምን። ስለዚህ እኔ ደግሞ ምንም አይነት ነገር ስለማልፈልግ የማይሆን ተስፋ ላንቺ መስጠት አልፈልግም። ገባሽ አይደለም? ማሰብሽ እንደ
የምር እርግጠኛ ነህ ለእኔ ምንም አይነት ስሜት የለም?
Yeah፣ እንደ እህቴ ነው የማይሽ። So በእህትነት መቀጠል የምትፈልጊ ከሆነ እንቀጥላለን አብረን፣ የማይሆን ከሆነ ደግሞ መልካም ትዳር። ያው እኔም ደግሞ የራሴን አላህ ያለ ቀን ሁሉ ነገር እንትን የማስተካከል ይሆናል።
እሺ፣ ምንም ማለት አልችልም ከዚህ በላይ። እኔ ቢያንስ በቃ አስረድቼህ ጥሩ ነገር ይኖረናል ብዬ ነበር፣ ግን በቃ አልቻልኩም። ማለት አስረድቼ እንኳን እንትን ማለት አልቻልኩም። ስለዚህ ምንም ማድረግ አልችልም። ስለዚህ በቃ ነግሬሃለሁ፣ family ማውቀዋን የራሴን ህይወት ካሁን በኋላ ጀምራለሁ። ምንም ወደ ኋላ የምመለስበት ነገር የለም። በቃ ምንም ማድረግ አልችልም። ህይወታ በቃ እኔ እንጃ፣ መጀመሪያ የራሴ ችግር ነው። እኔ እንጃ ምን እንደምል አላውቅም፣ ግን የራሴን ህይወት እጀምራለሁ በቃ። ስለዚህ ይሄን ቪዲዮ እንድትለቀው ፈልጋለሁ፣ family እንዲያውቅ ፈልጋለሁ። እና ለእነሱ መናገር የምፈልገው ነገር ደግሞ በቃ እስከ ዛሬ ከጎን የነበራችሁ ባለው ነገር በሙሉ እናንተ መናገር የምፈልገው ነገር ምንድነው? በቃ ያው ያለውን ነገር ሙሉ ነገር አይታችሁታል። እኔ ምንም አስገድጄ ምንም ላረግ አልችልም። ስለዚህ በቃ የራሴን ህይወት ባልፈልግም የራሴን ህይወት መቀጠል ስላለብኝ ከጎን የነበራችሁ ሁላችሁም አይዞሽ እያላችሁ እኔ ሳለቅስ አልቅሳችሁ ስስቅ ስቃችሁ ለነበራችሁ family ዎቻችን በጣም አመሰግናለሁኝ። ከዚህ በኋላ ግን እንደዚህ በዚህ ሁኔታ መቀጠል አልችልም። ምክንያቱም ከባድ ነው። ልብ ፍቅር ውስጥ ልብሽ ውስጥ ፍቅር እያለ ወንድም እህቴ እየተባባልክ መኖር በጣም ከባድ ስለሆነ በቃ ምንም ላረግ አልችልም። አመሰግናለሁ ለሁሉም ነገር። አንተም ላረክልኝ ነገር አመሰግናለሁ። በቃ ልሂድ።
ካጠገብህ ሆኜ ባላጫወትህም ገላህን አቅፌ ምንም ባልስምህም በመንፈስ ካንተው ነኝ መቼም አልለይ። በሐሳብ መነጽር ሁሌ ነው የማይ። ውቅያኖስ ባህሩን አድማስ ቢጋርደኝ ወደ አንተ መምጣቴን ማንም አያግደኝ። መምጫ መንገድ ሁሉ ቢዘጋ ቢታገድ ፍቅር ያደርሰኛል በሀሳብ አየር መንገድ። ፍቅር ፍቅር አገናኝተህ ከምትለየን ፍቅር ፍቅር ምነው በፊት ባታሳየን።